ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። ዛሬ በሚኖረን ቆይታ የ motion እና የ graphics bootcamp ትምህርት 3 ነው የምናየው። ከዚህ በፊት ስለዚህ ትምህርት እንደነገርኳችሁ ይሄ bootcamp ወይም ይሄ ትምህርት ለ10 ሳምንት የሚቆይ ነው። ስለዚህ ትምህርት 1ና 2 ለቀናል። ይሄ ደግሞ ትምህርት 3 ነው። እስከ ትምህርት 6 የምናየው ስለምንድን ነው? ስለ Adobe Photoshop ነው። ስለ Adobe Photoshop ነው የምናየው። ስለዚህ ትምህርት 1ን የ Adobe Photoshop workspace ን አይተናል። ትምህርት 2 ደግሞ ስለ Adobe Photoshop layer በደንብ deep dive አድርገን ተመልክተናል። ዛሬ ደግሞ በትምህርት 3 የምናየው ምንድን ነው? ስለ Adobe Photoshop ሆኖ የ selection technique ን እናያለን። የ selection technique በጣም ጠቃሚ technique ነው። ስለዚህ ዛሬ ስለ እሱ እናያለን ማለት ነው። ምናልባት ትምህርት 1ንና 2ን ያላያችሁ ሰዎች ወደኋላ ተመልሳችሁ ትምህርት 1ንና 2ን እንድታዩ እጋብዛችኋለሁ። ወደ ትምህርቴ ከመሄዴ በፊት ይህን YouTube channel subscribe ያላደረጋችሁ subscribe አድርጉ። ቪዲዮን ከወደዳችሁት ደግሞ like አድርጉ። ቪዲዮ ላይ ደግሞ ጥያቄ የሆነባችሁ ነገር ካለ ወይም ደግሞ ማበረታታት፣ የተለያየ ሀሳባችሁን መግለጽ የምትፈልጉ comment section ላይ በመግባት ሀሳባችሁን አጋሩኝ። ወደ ትምህርቱ እንሄዳለን። ሌላኛው ማወቅ ያለብን ነገር ምንድን ነው? Selection የሚጠቅመን ለምንድን ነው? የምንፈልገውን ነገር target አድርገን ከፈለግን fill ለማድረግ ሊሆን ይችላል። ከፈለግን ደግሞ effect ለመጨመር ሊሆን ይችላል። Selection በቃ የምንፈልገውን area በመምረጥ እዛ ላይ የምንፈልገውን አይነት ነገር apply እንድናደርግ ይረዳናል። ስለዚህ የመጀመሪያ የምናየው tool ምንድን ነው? Marquee tool ነው። ቅድም እንደነገርኳችሁ ሶስት selection ኖች አሉ። ከዚህ ውስጥ ሶስት selection tool ኦች አሉ። Marquee አለ፣ ከዛ lasso አለ፣ ከዛ ደግሞ እንደገና quick selection አለ። እንደምትመለከቱት እያንዳንዱ መታችሁ እዚህ ጫፍ ቀስት የምትመስለዋን ነገር ጫፍ ላይ መተን ይዘን በምንቆይበት ጊዜ ተጨማሪ additional tool ኦችን ይሰጠናል። ልክ እዚህም lasso ላይ መተን ልክ እንደዛ ይዘን hold በምናደርግበት ጊዜ ተጨማሪ tool ኦችን ይሰጠናል። እዚህ ጋር ደግሞ እንደገና quick selection ም ላይ ልክ እንደዛው ተጨማሪ option ኖችን ይሰጠናል ማለት ነው። ስለዚህ የመጀመሪያ የምናየው tool ምንድን ነው? Marquee tool ነው የምናየው ማለት ነው። Marquee tool ምንድን ነው? Perfect የሆነ rectangle select ማድረግ በምትፈልጉበት ጊዜ marquee tool በጣም ቆንጆ አማራጭ ነው። ስለዚህ ዛሬ ስናይ tool ኦቹን ብቻ ሳይሆን option ተጨማሪ የሚሰጡንም ኦፕሽኖች በተጨማሪነት እናያለን። ለምሳሌ እዚህ ጋር አሁን እንደምታዩት ይህንን marquee tool ኡን ለማስረዳት ያዘጋጀሁት ምስል ነው። እንደምታዩት ይህን መስኮት ቆርጠን ማውጣት ብንፈልግ ወይም ደግሞ የዚህን መስኮት ቀለም መቀየር ብንፈልግ ምን እናደርጋለን? ለምሳሌ ቀለም እንቀይር። እንዴት መቀየር እንችላለን ካላችሁ፣ ለምሳሌ አሁን ከዚህ ጫፍ መተን እዚህ ድረስ select ብናደርግ እንደሚታያችሁ rectangle የሆነ ነገር select ለማድረግ በጣም ቆንጆ ነው ማለት ነው። ስለዚህ በዚህ መልኩ select አደረገልን። ስለዚህ አሁን new layer መተን እዚህ ጋር new layer create ብናደርግ እዚህ gradient የሚለው tool ላይ በመምጣት paint bucket fill የሚል አለ። መተን fill በምናደርግበት ጊዜ የፈለግነውን ቀለም fill ያደርግልናል። ለምሳሌ ከዛ በመቀጠል ይህንን አሁን color mode በምናደርግበት ጊዜ ይታያችኋል አይደለ? ምን አደረገልን? ቀለሙን ቀየረልን ማለት ነው። እንደምታዩት የምንፈልገውን area rectangle። ስለዚህ marquee tool ብዙ ጊዜ rectangle የሆነ ነገር select ለማድረግ ይረዳናል። እሺ፣ ወደኋላ እንመለስ። ወደኋላ እንመለስና አሁን እዚህ ጋር ለምሳሌ ማንፈልጋቸው እንዲቀነሱ የምንፈልጋቸው area ዎች አሉ። ምንድን ነው ካላችሁኝ፣ ለምሳሌ አሁን እነዚህ እንዲቀነሱ ብንፈልግ፣ ቀለሙ አሁን የመረጥነው ቀለም frame ኡ ላይ ብቻ apply እንዲያደርግ ብንፈልግ ምን እናደርጋለን? እዚህ ጋር በመምጣት ይሄ add ነው፣ ይሄ ደግሞ subtraction ነው፣ ይሄ ደግሞ intersect የሚያደርጉትን ነው እንትን የሚያደርግልን። እንዴት ነው ካላችሁ እየነካን ላሳያችሁ። Add ን በምንነካበት ጊዜ እንዲህ ስታደርጉት ይጨምራል። Subtraction ን በምታደርጉበት ጊዜ ደግሞ ምን ያደርጋል? ይቀንሳል። ይታያችኋል፣ ይቀንሳል። ስለዚህ አሁን subtraction ላይ አድርገን የፈለግነውን ሁሉ መቀነስ እንችላለን ማለት ነው። Subtraction ላይ አድርገን የፈለግነውን ሁሉ መቀነስ እንችላለን። እንደምታዩት አንድ ባንድ ሁሉንም subtract እያደረግን እኒ እንዲህ በምናደርግበት ጊዜ ይሄውን subtract ግን የሚያደርግልን ምን ላይ ስለሆነ ነው? Subtraction ላይ ስለሆነ ነው። ይሄኛው ደግሞ ምን ይባላል? Intersect ነው የሚባለው። ይሄ add ነው። ይሄ ደግሞ አዲስ new ነው create የሚያደርግልን። አሁን እዚህ ላይ አድርገን ዝም ብለን ብንጨምር ሁሉንም አጠፋብን። አዲስ ነው እንጂ እንትን የሚለው ምንም add ም አያደርግም፣ subtract ም አያደርግም። ስለዚህ Control Z ብዬ ልመልሰው፣ የሰራሁትን ወደ ኋላ ይመልስልኝ። እሺ፣ so እዚህ ጋር መልሼ subtraction ላይ ላድርገውና ስለዚህ final ይሄን ይመስላል ማለት ነው። ያው ለማሳየት ስለሆነ perfectly እየተከተልኩ አይደለም፣ ለእናንተ basically ሀሳቡን understand እንድታደርጉት ነው። So ይሄን አድርገን እዚህ layer ላይ መተን እቺ fill የምትለዋን መርጠን መተን fill ብናደረግ ይታያችኋል። Fill አደረገልን የመረጥነውን area። ስለዚህ አሁን ይህንን መተን blend mode ላይ መተን color በምንልበት ጊዜ የመረጥነውን area ምን አደረገልን? ቀለም ቀየረልን ማለት ነው። ይታያችኋል። አንደኛው በዚህ መልኩ effect ኦችን apply ማድረግ እንችላለን። ለምሳሌ ይችኛዋ layer እናጥፋት። ሌላ ደግሞ መቁረጥ ብንፈልግ፣ እንዴት መቁረጥ ብንፈልግ ካላችሁ ለምሳሌ ልምጣ፣ መስኮቷን ከዚህ ጀምሮ ቢሆን መቁረጥ የፈለግነው ከዚህ ጀምሮ select ብናደርገው፣ ከዛ በኋላ ይሄንን መተን mask layer ኡን active በምናደርግበት ጊዜ layer ኡን መርጠን ይታያችኋል፣ ቆረጠልን ማለት ነው። ቆረጠልን። ስለዚህ በዚህ መልኩ marquee tool ን መጠቀም እንችላለን። እንደምታዩት እዚህ ጋር ይህንን option bar ላይ ያለውን understand እንዳደረጋችሁ ተስፋ አረጋለሁ። ሌላኛው ተጨማሪ ማስረዳት የምፈልገው ምንድን ነው፣ እዚህ ጋር ስለ feather ነው ማስረዳችሁ። Feather ምንድን ነው የሚያደርገው የሚለውን ነገር ላሳያችሁ። አሁን ለምሳሌ እንደምታዩት ኤጁ በጣም ጠንካራ ነው። እዚህ ጋር መጥቼ አሁን adjustment layer ላይ መጥቼ solid background ልጨምር ለማየት እንዲመቸን። ይህን ከዛ ከታች ላድርገው። እንደምታዩት ኤጁ ጠንካራ ነው፣ feather የለውም። ስለዚህ feather ለመጨመር የምትፈልጉ ከሆነ ነው እንጂ ግዴታ መጨመር አለባችሁ አይደለም ሀሳቡ። ስለዚህ ይህንን ብትፈልጉ እዚህ ጋር layer ላይ መተን እቺ ማስኳን ይሄኛው አለ፣ mask layer ኡ ደግሞ አለ። Mask layer ኡን መተን እዚህ ጋር right click በማድረግ delete ማድረግ እንችላለን። ከ delete ም በኋላ ምን እናደርጋለን? ለምሳሌ feather ኣችንን ስንት እናድርገው? ለምሳሌ 10 እናድርገው። Feather ኣችን 10 አድርገን መተን marquee tool ኣችንን መርጠን ለምሳሌ select አደረግን rectangle ኡን። ከዛ መተን layer ኣችን እዚህ ምስሉ ላይ ነው ያለው። መጥቼ ማስክ በማድረግበት ጊዜ ይታያችኋል። Edge ኡን ምን አደረገው? Soft አደረገው። ጠንካራ የሆነውን edge soft አደረገው። ስለዚህ በጣም ይሄ feather ኡን pixel ኡን በጣም በጨመራችሁ ቁጥር feather ኡን በዛው ልክ ከፍ እያለ ይመጣል። እንዴት ካላችሁ ለምሳሌ አሁንም ደግመን እችኛዋ layer እንምረጣት፣ mask layer ኧን፣ ከዛ delete እናደርገውና ከፍ እናደርገዋል። ለምሳሌ 50 ብናደርገው ምን ያህል feather ይፈጥራል ካላችሁ ኤጁ ጠንካራ አይሆንም። ላሳያችሁ። Select አድርገን ልክ ማስክ ካደረግን በኋላ ይታያችኋል። እንትኑ ራሱ shape ኡ ራሱ ተቀየረ፣ ምን ያህል feather እንደሚሆን። በጣም feather ኡ ሰፋ ማለት ነው። ይታያችኋል። So የ feather effect ይህንን ይመስላል። ሌላኛው ደግሞ እንደምታዩት እዚህ ጋር ይህንን አሁን ዜሮ እናድርገው፣ ዜሮ ብለን እንመልሰው። ሌላ ደግሞ እዚህ ጋር ratio አለ፣ fixed ratio አለ። Fixed ratio ማለት በቃ አሁን ለጊዜው aspect ratio ኣችን እንትን ነው፣ square ስለሆነ square square ነው እየሰጠን ያለው እንደምታዩት። ለምሳሌ መጨመር ብንፈልግ ቅድም እንዳልኳችሁ add የሚለው ላይ አድርገን የፈለግነውን አይነት square መጨመር እንችላለን። እየደራረብን አንዱ ላይ አንዱ ላይ እየደረብን መጨመር እንችላለን። ሌላው ደግሞ መቀነስ ከፈለግን ቅድም እንዳልኳችሁ intersection ምናልባት ለማስረዳት እንዴት ነው የሚሆነው? ልክ እንደዚህ ስታረጉ ሁለቱ selection ኖች overlap የሚያደርጉበት area አለ። ስለዚህ እሱን ብቻ ነው የሚያስቀርልን። ይታያችኋል። ይቺን area intersect ያደረገውን area ብቻ ነው የሚያስቀርልን። ስለዚህ እንደዚህ አይነት ነገር የምትፈልጉ ከሆነ እንደናንተ ፍላጎት it depends ማለት ነው። ስለዚህ marquee rectangle ይህንን ይመስላል። ለምሳሌ marquee ይሄ ብቻ አይደለም ያለው፣ circle አለው። ከፈለጋችሁ circle ነገር አለው። በ circle mask ማድረግ ትችላላችሁ እንደዚህ፣ ወይ ደግሞ ምን ማድረግ ትችላላችሁ? እነዚህ ደግሞ single row pixel ነው የሚመርጡልን። ምንድን ነው pixel ካላችሁ ባለፈው እንደነገርኳችሁ ብዙ ጊዜ ምስሎች image JPG image ኦች ወይም PNG image ኦች rasterized ናቸው። Vector ፋይሎች ብቻ ናቸው zoom በምናደርግበት ጊዜ ምንም pixelated የማይሆኑት። ስለዚህ አሁን ይሄ ወደ ጎን ነው የመረጠልን። ስለዚህ ልክ በምናደርግበት ጊዜ ይታያችኋል፣ ሙሉ መደዳ pixel ኦቹን በጎን ያሉትን መረጠልን። Add ማድረግ ከፈለግን እዚህ ላይ add የሚለውን በማድረግ እየጨመርን መሄድ እንችላለን እስከምንፈልገው ድረስ። ይሄ የምትፈልጉበት ጊዜ ይኖራል የምትፈልጉበት ጊዜ። እሺ፣ ሌላኛው ደግሞ single column፣ አሁን ያየነው row ነው። Column ን ደግሞ ስናየው በምን ይጨምረናል? በቁመቱ side ይታያችኋል። እሺ፣ ለምንድን ነው ያጠፋው ካላችሁኝ፣ ያው በፊት የነበረውን አጠፋው። ምክንያቱም ምንድነው add ላይ አላረግንም። Add ላይ መሆን አለበት። ልክ add ስናደርግ ይታያችኋል፣ ሳያጠፋው የበፊቱን እዛ ላይ ይጨምርልናል ማለት ነው። መቀነስም ደግሞ ከሆነ ልክ እንዲህ በምናበራበት ጊዜ እችኛዋን ለይቶ አጠፋልን ማለት ነው። ይታያችኋል። መቀነስ ስለሆነ እንዲህ እያደረግን መጠቀም እንችላለን። ስለዚህ ይሄ marquee tool ነው ማለት ነው። ስለዚህ ስለ marquee tool በደንብ understand እንዳደረጋችሁ ተስፋ አደርጋለሁ። Lasso ን tool ደግሞ ለማስረዳት ይሄኛውን ምስል እንጠቀማለን። ስለዚህ አሁን lasso ላይ መተን select ካደረግን በኋላ ቅድም እንደነገርኳችሁ እንደ marquee tool ሁሉ እዚህ ጫፏ ላይ መተን left click ተጭነን በምንጠብቅበት ጊዜ ያስመርጠናል። ብዙ አይነት tool ኦች አሉ። ስለዚህ specifically lasso ላይ በደንብ focus አድርገን እናይና የተወሰኑትን እጨምራለሁ። ስለዚህ አሁን ለምሳሌ lasso tool ላይ መተን ምን እናደርጋለን? እዚህ ላይ select ማድረግ ብንፈልግ ምንድን ነው የምናደርገው? አንድ በአንድ ምን እናደርጋለን? ራሳችን መሳል እንችላለን ማለት ነው። ይታያችኋል። እንደዚህ አድርገን የምንፈልገውን area በዚህ መልኩ መጨመር እንችላለን። እኛ lasso tool እኛ የሳልንለትን selection ነው የሚመርጠው። እኛ የሳልንለትን selection ነው የሚመርጠው። ልክ እዚህ ጋም ልክ እንደዛው add ማድረግ ከፈለጋችሁ ቅድም እንደነገርኳችሁ እንዳትረሱ፣ add ላይ መሆኑን እርግጠኛ ሁኑ። ተጨማሪ መጥቼ እንደገና እንደዚሁ አብርቼ አርጌ path ኡን አብርቼ በምመጣበት ጊዜ ይጨምርልኛል። ይታያችኋል selection ኑ። ስለዚህ መጨመር በምፈልግበት ቦታ ሁሉ እንዲህ ያረኩኝ የሳልኩኝ በምጨምርበት ጊዜ add ያደርጋል። ግን ይህንን ለማድረግ add ላይ መሆን አለበት። ይህን ደጋግሜ የምናገረው ምክንያት ስላለኝ ነው። ስለዚህ እንደዚህ መሆኑን እርግጠኛ ሁኑ። ሌሎቹ ተመሳሳይ ናቸው። እዚህ ጋር feather አለ። ምናልባት select and mask ን መጨረሻ ላይ በደንብ አሳያችኋለሁ። Select and mask ን በደንብ አስረዳችኋለሁ። ስለዚህ lasso tool ጥቅሙ ይሄኛው ነው። ሌላኛው ደግሞ ምን አለ? Polygonal lasso tool አለ። ምንድን ነው እሱ የሚሰራው ካላችሁኝ፣ ቀጥ ቀጥ ያለ ነገር እንትን ማድረግ ብንፈልግ እንዴት ካላችሁ፣ ለምሳሌ ይታያችኋል። አሁን ቀጥ ቀጥ ያለ ነገር ላይ ይህንን ማድረግ ብንፈልግ በዚህ መልኩ መቁረጥ እንችላለን። ይታያችኋል። አሁን ይህንን እያደረግን select አደረግን። ምንድነው curve ነገር የለውም። በቃ polygonal የሆነ ነገር ነው ያለው። Select አደረገልን። ይታያችኋል። አሁን ይህንን መተን እቺን ማስክ ብናበራ mask layer ኡን በምትመለከቱ መልኩ ቆረጠልን ማለት ነው። ይሄን የምትፈልጉበት ለምሳሌ edgy የሆነ ዲዛይኖች በምትፈልጉበት ጊዜ polygonal lasso በጣም ይጠቅማችኋል። ሌላኛው ደግሞ magnetic ነው። ይህን layer ኡን delete አድርገን magnetic ደግሞ ምንድን ነው የሚያደርገው የሚለውን እንየው። Magnetic ምን ያደርጋል? Magnetic ራሱ ምን ያደርጋል? ልክ በምንሄድበት ጊዜ ራሱ read ያነባል ማለት ነው። ራሱ ነው detect የሚያደርግልን። ለምሳሌ ላሳያችሁ፣ ይታያችኋል። ራሱ detect እያደረገ ነው። ቁልፉ ላይ መጥተው ተገናኙ ማለት ነው። ይታያችኋል። ቁልፉን select አደረገልን። እዚህ ላይ ለምሳሌ መጨመር የምንፈልገው ነገር ካለ እንደነገርኳችሁ add ላይ ሆነን እንደገና ደግሞ መጨመር እንችላለን። በዚህ መልኩ መጨመር እንችላለን። እሺ፣ ስለዚህ magnetic lasso tool ይህንን ይመስላል ማለት ነው። እዚህ ላይ ለምሳሌ እምቢ ያለንን ነገር ደግሞ በ lasso tool በራሱ መጨመር እንችላለን። እንዴት ካላችሁ ልክ አሁን እንደምትመለከቱት እዚህ ጋር እንዲህ curve አድርጌ ያልጨመረልኝን area መጨመር እችላለሁ ማለት ነው። በዚህ መልኩ ጨመርኩኝ፣ ይታያችኋል። እዚህ ጋርም እንዲህ draw አድርጌ መጨመር እችላለሁ። በተመሳሳይም እዚህ ጋር select ያላረገልኝን ነገር በመምጣት ምን ማድረግ እችላለሁ? Select ማድረግ እችላለሁ። በዚህ መልኩ ለብቻው ቁልፉን select ማድረግ እንችላለን ማለት ነው። እሺ፣ ሌላ ደግሞ የምናየው ምንድን ነው? ሌላኛው ደግሞ የምናየው ምንድን ነው? እዚህ ጋር እንደምታዩት selection brush tool አለ። ምንድን ነው እሱ ደግሞ የሚያደርግልን? Brush እናደርገዋለን። ይታያችኋል። በዚህ ነው የምንመርጠው። የ brush style ነው፣ እየመረጠልን ነው። ቀለም እየቀየረ አይደለም። ምን እያደረገ ነው? የ brush style ነው። በዚህ መልኩ select እያደረገልን ነው። በዚህ መልኩ select እናደርግና finally ላሳያችሁ። So አሁን ይህንን select አደረገን፣ select አደረገልን። ብቻ በዚህ መልክ select አደረግን። So በመቀጠል ምን እናደርጋለን? ይህንን መተን ከፈለግን አዲስ layer create ማድረግ እንችላለን። እዚሁ ላይ ደግሞ layer ኡ ላይ ማስክ በምናደርግበት ጊዜ ይታያችኋል፣ brush ያደረግነውን ቦታ በሙሉ ቆረጠው ማለት ነው። ስለዚህ ይሄ ምን ይባላል? Selection brush tool ይባላል ማለት ነው ይሄኛው። ስለዚህ እንመልሰው ይሄኛውን። በመቀጠል የምናየው ምንድን ነው? Quick selection ን ነው። Quick selection ን እናያለን። Quick selection ላይ በመምጣት እንደ ሌሎቹ ሁሉ እዚህ ቀስቷ ላይ መተን left click አድርገን ይዘን በምንጠብቅበት ጊዜ ያስመርጠናል። Object selection አለ፣ quick selection አለ፣ magic selection አለን። Magic selection አለን። ስለዚህ አሁን ለምሳሌ ከ quick selection እንጀምርና ከዛ ወደ object selection ከዛ ወደ magic selection እንሄዳለን። ስለዚህ quick selection automatically edge ኦቹን ነው select የሚያደርግልን። ስለዚህ ላሳያችሁ። Quick selection automatically edge ኦቹን እየፈለገ select እንድናደርግ ያደርገናል። እንዴት ካላችሁ ላሳያችሁ። አሁን እንደምትመለከቱት edge ኦቹን እየፈለገ automatically ራሱ select ያደርግልናል። ስለዚህ መጀመሪያ randomly ዝም ብለን መተን select እናደርገዋለን። Select እናደርገዋለን። Select ካደረግን በኋላ እዚህ ጋር አሁን ማንፈልጋቸውን area ዎች፣ አሁን መኪናው ነው select ማድረግ የፈለግነው፣ ማንፈልገውን area select አድርጎልናል። ስለዚህ እሱን ለማጥፋት ምን እናደርጋለን? Alt ን በመያዝ ወይም ደግሞ እዚህ ጋር option አለ ይታያችኋል፣ minus የሚለውን በመንካት ሊሆን ይችላል፣ ወይም Alt ን በመንካት መቀነስ እንችላለን። ይታያችኋል። በዚህ መልኩ መልሶ edge ኦቹን እንትን አለልን ማለት ነው። እንደገና ደግሞ እዚህ ላይ መጨመር ብንፈልግ add የሚለውን እናበራና ምን እናደርጋለን? እንጨምራለን ማለት ነው። ስለዚህ በዚህ መልኩ መምረጥ እንችላለን። አሁን እዚህ ጋር የማንፈልገውን area መርጦልናል። ስለዚህ እንደዚህ ሁሉ minus ብለን እንዲህ እያደረግን ቀስ እያደረግን automatically select ማድረግ እንችላለን። እዚህ ጋር የምናጥፋው የማንፈልገው እንትን አለ። መልሰን plus ን ምልክት እንንካው፣ እንጨምር። ከዛ መልሰን minus፣ አያችሁ፣ Alt ሲይዝ እዚህ ጋር ይቀይራል። ይታያችኋል። Plus ላይ ካለን plus ነው፣ Alt ን ይሄኛው minus ስለሆነ minus እናድርግ እዚህ ጋር። እሺ፣ እዚህ መጨመር ከፈለኩኝ Alt ይዤ መጨመር እችላለሁ። Plus ላይ በሚሆንበት ጊዜ Alt ን በመንካት መቀነስ ወይም መጨመር እንችላለን። ስለዚህ Alt ይዤ እዚህ ጋር አሁን ምን ማድረግ እችላለሁ? መቀነስ እችላለሁ ማልፈልገው። ስለዚህ በዚህ መልኩ select ማድረግ እንችላለን። ይሄንን አሁን ማስክ ስናደርግ ይታያችኋል። Perfect ባይሆንም ያው እኔ ሀሳቡን እንድትረዱት ነው። ስለዚህ detail እናንተ ጊዜ ወስዳችሁ perfect የሆነ selection እንዲያደርግላችሁ ማድረግ ትችላላችሁ። ስለዚህ በዚህ መልኩ quick selection ን መጠቀም እንችላለን። ሌላኛው ደግሞ ምንድን ነው የሚያደርግልን? Object selection አለ። Object selection ምንድን የሚያደርግልን ካላችሁ ለምሳሌ object selection ን በመምረጥ automatically ራሱ select ያደርግልናል። Layer ኣችንን መርጠን በምንመጣበት ጊዜ ይታያችኋል። Object የሆነ ነገር ካለ፣ object ካለ ራሱ ይመርጥልናል። ስለዚህ መጥቻ አሁን እዚህ ጋር click በማድረግበት ጊዜ select አደረገልኝ። ይታያችኋል። Perfect የሆነ selection አደረገልኝ። ይኸው በጣም በቆንጆ ሁኔታ select አደረገልኝ። ስለዚህ ይሄ ምን ይባላል? የሆነ object ካለ መርጦ select ያደርግልናል። ለምሳሌ የቅድሞቹ ምስሎች ላይ እዚህ ላይ እንምጣ። እዚህ ላይ መተን ልክ በምናስጠጋበት ጊዜ ይመርጣል ራሱ። ማስክ ስናደርግ ይኸው በዚህ መልኩ select ያደርግልናል ማለት ነው። በዚህ መልኩ automatically select ያደርግልናል።
እሺ፣ ሌላ ደግሞ የምናየው ምንድን ነው? ሌላ ደግሞ የምናየው ምንድን ነው? Magic selection ነው። Magic selection ደግሞ ምንድን ነው? ቀለምን እየተጠቀመ ነው select የሚያደርግልን። እንዴት ካላችሁ አሁን ለምሳሌ ተመሳሳይ የሆኑ ቀለሞችን ይመርጣል። አሁን እንዲህ ስናደርግ ተቀራራቢ የሆኑ ቀለሞችን መረጠ። ከዚህ አሁን እዚህ ላይ add ማድረግ ብንፈልግ ቅድም እንዳልኳችሁ እዚህ ላይ ከሆነ ምንም add አታደርጉም፣ new selection ነው የሚመርጠው። እኛ ደግሞ ይህንን keep ማድረግ እንፈልጋለን። ስለዚህ ይሄ እንዳለ add የሚለውን በመንካት እዚህ ጋር በምንጨምርበት ጊዜ ይታያችኋል፣ እየጨመረ ነው። ይጨምርልናል፣ ራሱ ይጨምርልናል ማለት ነው። ይጨምርልናል ማለት ነው። ስለዚህ በዚህ መልኩ magic selection ን ደግሞ መጠቀም እንችላለን ማለት ነው። በመቀጠል ደግሞ የምናየው ምንድን ነው? Select እና mask layer ምንድን ነው የሚሰራልን የሚለውን አሳያችኋለሁ። እንዴት ነው የምናደርገው እሱን? ለምሳሌ እዚህ ምስል ላይ እንምጣና ምን እናደርጋለን? ሰውየውን select እናደርገዋለን። ሰውየውን በምን select እናድርገው? በ quick selection select እናድርገው ሰውየውን። በዚህ መልኩ ሰውየውን select አደረግን። Quick selection ቶሎ select አደረግነው። እዚህ ጋር ያልፈለግነው area አለ። እሱን ደግሞ size ኡን በመቀነስ እዚህ ጋር የ selection ኣችሁን size እዚህ ጋር መቀነስ ትችላላችሁ። እዚህ ጋር በመቀነስ ከዛ Alt ይዘን plus ኡን ወደ minus ያደርግልናል፣ ይቀንስልናል። ወይም ደግሞ እዚህ ጋር manually እዚህ ጋር መታችሁ መቀነስ ትችላላችሁ። So ይህን ያህል ካረግን በኋላ ይታያችኋል። እዚህ ጋር select subject የሚል አለ። እሱን ስትመርጡ automatically subject ኡን ራሱ adjust ያደርጋል። ስለዚህ እንመልስ ግን እኛ ይሄኛው subject ነው። Cloud ካለ cloud ይመርጥላችኋል። እኛ ይህንን እናንተ በደንብ understand አድርጉት። ሌላኛው ደግሞ select mask የሚል አለ። ይህን በጣም ይጠቅማችኋል። So ይህንን ምን እናደርጋለን? እዚህኛው ላይ አዲስ tab ከፈተልን። ስለዚህ ምን እንደምናደርገው control minus እያደረግን zoom out እናድርገው። እዚህ ጋር ምን እናደርጋለን? ለምሳሌ feather መጨመር ብንፈልግ feather መጨመር እንችላለን። የፈለግነውን ያህል ቅድም ያሳየኋችሁ ይታያችኋል። Feather በሚሆንበት ጊዜ edge ኡን ጠንካራ የሆነውን edge soft ያደርገዋል selection ኑ ማለት ነው። ስለዚህ እዚህ ጋር ማድረግ ትችላላችሁ። Edge ኡን shift ማድረግ ትችላላችሁ። ለምሳሌ edge ኡን ማስፋት ብትፈልጉ፣ contrast መስጠት ብትፈልጉ ለ edge ኡ zero contrast እንዲሆን ሲሆን feather ኡ ይቀንሳል። Smooth እንዲሆን ከፈለጋችሁ ለምሳሌ feather ኡን ቀንሰን smooth የሚለውን በደንብ ብናበራ edge ኡን ምን ያደርግልናል? More smooth ያደርግልናል። Shift አድርገናል። ይሄኛው feather ኡን ለምሳሌ ትንሽ feather ኡን ብናስጠጋ በዚህ መልኩ edge ኡን smooth ማድረግ ትችላላችሁ። ይህን መቀነስ እንችላለን። Edge ኣችንን contrast መቀነስ እንችላለን። ስለዚህ እንደፈለጋችሁ custom ማድረግ ትችላላችሁ። እዚህ ጋር ለምሳሌ እዚሁ ላይ ሆናችሁ ራሱ መጨመር መቀነስ ትችላላችሁ። እንዴት ካላችሁ አሁን እዚህ ጋር መጥቼ size ኡን ከፍ ላድርገው፣ የ brush ኡን size ከፍ አድርጌው በደንብ ከፍ እናድርገው። Brush ኡን size መጥቼ እንዲህ በማድረግበት ጊዜ add እያደረገ ነው። Control Z አድርጌ እንደገና minus ማድረግ እችላለሁ። ለምሳሌ ፊቱን ታያችኋል ሲቀንሰው እዚህ ጋር መቀነስ ትችላላችሁ። አሁን እንዲህ አድርገን ለምሳሌ feather ኡን edge ኡን መልሰው feather ኡን ከፍ እናድርገው እንድታዩት። እንዲህ አድርጌ እዚህ ጋር okay የምትለዋን ምልክት በምነካበት ጊዜ አያችኋ selection ኑ እንደዚህ ያደረገልኝ። ስለዚህ አሁን ይህን ማስክ ሳደርገው ስትሉ ይታያችኋል ኤጁ ጠንካራ አይደለም። በምን እናያለን? Adjust layer ላይ መተን solid ለምሳሌ ይህንን አድርገን ከታች አድርገን እንየው። ይታያችኋል ኤጁ ጠንካራ አይደለም፣ soft ነው ኤጁ፣ ጠንካራ edge አይደለም የቆረጠልን። ስለዚህ select mask በሚለው ደግሞ በዚህ መልኩ custom ወይም ደግሞ ማስተካከል እንችላለን ማለት ነው። ስለዚህ የ refine edge ኡን በዚህ መልኩ refine ማድረግ እንችላለን። እንደገና ደግሞ selection እና ማስኩን ማስተካከል እንችላለን ማለት ነው በዚህ መልኩ። ሌላኛው ደግሞ ልነግራችሁ የምፈልገው ሁሉንም selection tool እያደባለቅን መጠቀም እንችላለን። ምናልባት ለብቻ ለብቻ ስላሳየኋችሁ አንዱ ለአንዱ መጠቀም የማንችል እንዳይመስላችሁ። ለምሳሌ quick selection ካደረግን በኋላ lasso ን tool መጨመር እንችላለን፣ ወይም ደግሞ marquee tool ን መጨመር እንችላለን። እንዴት ካላችሁ አንድ አፍታ ላሳያችሁ። ለምሳሌ አሁን እዚህ ጋር እንደምትመለከቱት እቺ mask layer ዋን delete እናድርጋት። ለምሳሌ quick selection ን መረጥን አደለ? እሺ አሁን ለምሳሌ እችኛዋን ሹራቧን ብቻ ነው select ማድረግ የፈለግነው። በዚህ መልኩ select አደረግን። So አሁን ለምሳሌ እዚህ ላይ አንዳንድ ነገሮችን በ quick selection የመረጥነው። በ lasso መጨመር ብንፈልግ እዚህ ጋር መተን lasso tool ን እንመርጣታለን። Lasso tool ከመረጥን በኋላ Add ላይ መሆኑን እርግጠኛ ሁኑ። እዚህ add ላይ መሆኑን። ስለዚህ add ላይ ነው ያለው። እዚህ ጋር መጥቼ እንደዚህ select በማድረግበት ጊዜ ምን ያደርግልኛል? ጨመረልኝ። ይታያችኋል። በጣም አሪፍ። በ quick selection ቢሆን በጣም ሊያስቸግረን ይችላል። ስለዚህ እዚህ ጋር መጥቼ እንዲህ በማድረግበት ጊዜ add አደረገልኝ ማለት ነው። ይህንንም ልክ እንደዛው add ማድረግ እንችላለን። ጨመረልኝ ማለት ነው። ስለዚህ በዚህ መልኩ lasso tool ን ተጠቀምን። አሁን እዚህ መቀነስ ብንፈልግስ subtraction የሚለው ላይ ካደረግን በኋላ lasso tool ኣችንን አምጥተን እቺን area በሙሉ ቀነሰልኝ በምልበት ጊዜ ምን ያደርግልኛል? ቀነሰልኝ። ይታያችኋል። ስለዚህ በዚህ መልኩ አንዱን selection ከአንዱ መጨመር እንችላለን። ለምሳሌ ይህንን ራሱ እዚህ ላይ መተን marquee tool መጨመር እንችላለን። ግን አሁን ለምንድን ነው ያጠፋብን? Intersection ላይ ስላለ ነው። Control Z ብለን እንመልስና add ከሆነ የምናደርገው add ላይ አድርገን እንዲህ በምናደርግበት ጊዜ add ያደርጋል። Control Z እንበል። Subtraction ከሆነ ደግሞ ምን ያደርጋል? Subtraction ከሆነ ምን ያደርጋል? Subtract ያደርጋል። ስለዚህ አንዱን ከአንዱ selection አደባልቀን መጠቀም እንችላለን ማለት ነው። ዛሬ የነበረን ቆይታ ይህንን ይመስላል። በጣም ቆንጆ ነገር እንደተማራችሁበት ተስፋ አድርጋለሁ። ማንኛውም ከ selection ጋር የተገናኘ ጥያቄ comment section ላይ በመግባት ሀሳባችሁን አጋሩኝ። ይህንን ቪዲዮ like አድርጉ። YouTube channel ኡን subscribe ያላደረጋችሁ subscribe አድርጉ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በቀጣይ በ lesson 4 እስክንገናኝ ድረስ እግዚአብሔር ያክብርልኝ።